የላሊበላ ውቅር አብያተ ክርስቲያናት ውብ የኪነ ህንጻ አሰራር የኢትዮጵያን የጥንት ስልጣኔ መገለጫ ከመሆኑም በላይ ኢትዮጵያን በዓለም አደባባይ እንድትታወቅ ያደረገም ቅርስ ነው። እነዚህ ቱሪስቶችንና ተመልካቾችን ቀልብ የሚስቡ፣ ጠቢባኖችን የሚማርኩ፣ አሁን ያለው የዓለም ስልጣኔ ያልደረሰባቸው የኪነ ህንጻ ስራዎች በሰው ሰራሽና ተፈጥሯዊ ምክንያቶች ጉዳት እየደረሰባቸው ይገኛል። ጥናቱን ያቀረቡት በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ኢሳያስ ገብረ ዮሐንስ ጉዳታቸውን ለመቀነስ ከ1930 ዓ.ም ጀምሮ በተለያዩ የውጭ ባለሙያዎች ጥገናና ጥናት ቢደረግም የቅርሱን ነባራዊ ሁኔታ ያላገናዘበ በመሆኑ ችግሩን አባብሶታል ብለዋል።
ቅርሱ ለየት የሚያደርገው iconic የሆነ ነገር አለ። ያ ጠብቆ ነው። ቅርስ ሁልጊዜ ጥገና በሚደረግበት ወይም የ restoration plan በሚሰራበት ጊዜ intervention ኑ አነስተኛ መሆን አለበት። ይሄ ያልሆነበት ሁኔታ ነው የነበረው። በተጨማሪ ደግሞ ባዕድ የሆኑ material ኦች እየተጠቀሙ እዛ እየተለጠፈ ለአሁን ላለበት አደጋ እንዲደርስ አድርጓል። ከ local material የወጣ በዛ መሰረት ነው መሰራት ያለበት አሁን ጥገናውም ሲደረግ።
የጥናቱ ተሳታፊዎችና የአካባቢው ነዋሪዎች የችግሩ መጠን ከጊዜ ወደ ጊዜ እየጨመረን በመምጣቱ አፋጣኝ መፍትሄ እንዲሰጠው ነው የጠየቁት።
ቅርሱ ላይ ይህንን ግዙፍ material የተሸከመ ምሰሶ ሲቆም ኢንጂነር መሆን አይጠይቅም መቼም። ኢትዮጵያዊ መሆን የዚህ አካባቢ ነዋሪ መሆን ብቻ ይበቃል። አሳስበው ነበር። ያም ሆኖ በእውነት ይህንን ሕዝብ የማታለል ያህል ነው የምቆጥረው። 5 ዓመት ከተባለ ቢያንስ በ5 ዓመት ለውጥ ማየት ነበረበት ይህ ሕዝብ። አላየም። 10 ዓመት አስቆጠረ።
ስሜታችንን መግለጽ የምንፈልገው መነሳት አለበት ነው። እሱን ከማንሳት ጎን ለጎን የጥገና ስራው መሰራት አለበት።
የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ከአንድ ዓመት በፊት የሀገር ውስጥ ባለሙያዎች ተሳትፎበት ውጤታማ የሆነው የቤተ ገብርኤል ጥገና አሁን በተደረሰበት ጥናት መሰረት በሌሎች ውቅር አብያተ ክርስቲያናት ወደ ተግባር ይገባልም ብለዋል።
ይህንን ስጋት በዘላቂነት እንዴት እንፈተዋለን የሚለው ነገር አንደኛ shelter ኦች የሚሰጡትን አገልግሎት በተኪነት እና ዘላቂ በሆነ መልኩ አሁን ዓለም ላይ ቴክኖሎጂ የዳበረ ቴክኖሎጂ የለም ወይ? ካለ ያንን ነገር አዳብረን ለምን ወደ ስራ እናስገባውም የሚለው መንገድ ላይ መስራት ነው። ሁለተኛ እንደገና እነዚህን shelter ኦች ማንሳት በሚኖርብን ፕላን ላይ የማየት ነው።
የክልሉ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የክልሉ መንግስት ቅርሱን ከጉዳት ለመታደግ የሚያደርገውን ጥረት አጠናክሮ ይቀጥላል ሲሉ ነው የገለጹት።
በጣም ትልቅ ትልቅ ትኩረት ተሰጥቶ ነው እየተሰራ ያለውና ከሁሉም ቀድሞ በክልሉ የቅርስ ጥበቃና የቱሪዝም ልማት ፈንድ ጽሕፈት ቤት አዋጅና ደንብ አጽድቆ አሁን በሚቀጥሉት ሳምንታት ጽሕፈት ቤቱ ይቋቋማል።
የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደማርያም በጥናቱ መሰረት ወደ ትግበራ እንደሚገባም ገልጸው ለችግሩ መፍትሄ ሁሉም አካላት የድርሻውን እንዲወጣም ጥሪ አቅርበዋል።
የቅርስ ጥገና ላይ ብቻ አተኩሮ የሰለጠነ የሰው ኃይል የሚያወጣ ቅርስ ጥገና ላይ ብቻ፣ ምክንያቱም እንዳልኩት ወደ ውጭ ማየት እንትን ማለት ብዙ አስፈላጊ ስላልሆነ እውቀቱም ምንጩም እዚህ ስለሆነ የዚህ ስራ የዚህ ጥበብ የራሳችንን የሰው ኃይል እዚህ ላይ ብቻ specialize ያደረገ ተቋም አርገን አሁን ስታነሱት ነበር። ከላሊበላም ሌላ በተጓዳኝ በርካታ ጥንታዊ ቅርሶች አሉ። በተለይ እዚህ ክልል ደግሞ እዚህም ትግራይ እና ማን ነው እንግዲህ አሁን እያረጁ ነው። ሁሉም እየደከሙ ነው። ሁሉም እየወደቁ ነው። እድሜ ነዋ፣ ጊዜ ነዋ፣ እየሄደ ነው። ስለዚህ የበለጠ እንክብካቤ የበለጠ የጥገና ስራ ይጠበቅብናል ማለት ነው በቀጣይ።
ቅርሶችን በዘላቂነት ከእንደዚህ አይነት መሰል ችግሮችም ለመታደግ ሀገር በቀል እውቀትና ባለሙያዎች የማፍራት ስራ ወደፊት ትኩረት ይደረግበታል እንደ ሚኒስትሯ ገለጻ።